ተቀጣሪ ሰራተኞች የምሳ ሰዓትን በእምነት ተቋም ውስጥ እያሳለፉ ምሽት ደግሞ የሆቴል ትራፊ ምግቦችን ተመላሽ እንደሚወስዱ ቢነገርም ፓርላማው ግን የገቢ ግብር ማሻሻያ አዋጁን ከማጽደቅ ወደ ኋላ አላለም። ይህን ተከትሎ እንደ ክቡር ገና ያሉ ኢኮኖሚስቶች አስተያየታቸውን ሰጥተዋል። እንደ ደሳለኝ ጫኔ ያሉት እንደራሴዎች አዋጁ እንዳይጸድቅ ተሟግተዋል። እንደ ካሳሁን ፎሎ ያሉት የሰራተኛ ማህበራት መሪዎች በመረረ ሁኔታ ለመከራከር ጥረዋል። ግና የሰማቸው የለም። ኢዮብ ተካልኝም እንደተለመደው መንግስታቸውን ተከላክለዋል። የአዋጁን ቅዱስነት ሰብከው ሲሟገቱ ተስተውለዋል። ሁሉንም አንድ በአንድ እንመለከታቸዋለን። አብረን እንቆይ። የኢትዮጵያ መንግስት በትናንትናው ዕለት ያጸደቀው የገቢ ግብር ማሻሻያ አዋጅ ከፓርላማ አባላት ብቻ ሳይሆን ከምጣኔ ሀብት ባለሙያዎችም የበረታ ተቃውሞ ገጥሞታል። በዚህ ሰዓት በብቸኝነት ለማለት በሚያስደፍር መልኩ ኢኮኖሚያዊ ጉዳዮች ላይ አስተያየት የሚሰጡት ክቡር ገናም በስላቅ የተሞላ ምልከታቸውን አጋርተዋል። ከድሃው ቀረጥ መሰብሰብ የኢትዮጵያ አዲሱ ኢኮኖሚያዊ ስህተት የሚል ርዕስ በእንግሊዝኛ የሰጡት ጽሑፋቸው እንዲህ በማለት ይጀምራል። የኢትዮጵያ መንግስት ማድነቅ ይገባል። በጣም በክፉ ጊዜዎች እንኳ ጨምቆን ጥፍጣፊ ደም ለመምጠጥ የፈጠራ ሀሳቦች አያልቁበትም ይሉና ምሳሌ ይጠቅሳሉ። ለአብነት በገቢ ግብር ማሻሻያውን እንውሰድ። እንዲሁ ሲታይ የታክስ ስርዓቱ ላይ ትንሽ ማሻሻያ የተደረገበት ፍትሐዊ አዋጅ ይመስላል። ነገር ግን ከአብረቅራቂ የስጦታ መጠቅለያ ውስጥ የከረመች ውስልትናለች። የገንዘብ ጉድለቱን ለማሟላት ድሃውን ዝረፍ ትላለች ይሉና ነገሩን ወደ ማፍታታት ይሻገራሉ። ከዚያ በተሻሻለው አዋጅ ስር ያሉትን ነጥቦች ይጠቅሳሉ። ከ2000 በታች ምንም አይቀረጥም፣ 4015 በመቶ እያለ መቀጠሉን ያወሱና ፍትሐዊ ይመስላል ወይ ሲሉ ይጠይቃሉ። ለጥያቄያቸው ምናልባት የሚል እርግጠኝነት የራቀው ምላሽ ይሰጡና እንዲህ ይላሉ። አሁን ባለው የውጭ ምንዛሬ ተመን በወር 8000 ብር የሚያገኝ ሰው በአማካይ በቀን $2 ያገኛል እንደማለት ነው። ይህ ደግሞ የተባበሩት መንግስታት ከድህነት ወለል በታች ብሎ ያስቀመጠው መሆኑን ይጠቅሳሉ። በእርግጥ የኢትዮጵያ መንግስት ከዓለም አቀፉ ገንዘብ ድርጅትና ዓለም ባንክ ጋር ባደረገው ውይይት መሰረት የምግብ ዘይት በመከራ ከሚገዙትና የአውቶቡስ ትኬት በትግል ከሚቆርጡት ድሆች ግብር ይሰበስባል። እነርሱ ይህን ትክክል ነው ይላሉ። አሊያ መንግስት የበጀት ጉድለቱን አይሞላምም ይላሉ። አንድ ነገር ግልጽ መሆን አለበት የሚሉት ክቡር፣ መንግስት ከድሆች ግብር ሲሰበስብ ከቆጣቢዎች አሊያም ከመሰሎቻቸው ሳይሆን ያገኙትን ሁሉ ወጪ ከሚያውሉት ላይ ነው። ለመዝናናት አሊያም ቅንጡ ዕቃዎችን ከሚገዙት ሳይሆን ለምግብ፣ ለቤት ኪራይ፣ ለትምህርት ቤት ክፍያ፣ አንዳንዴ ደግሞ ለሕክምና ከሚያወጡት ነው። እነዚህ ወጪዎች ደግሞ መድረሻ ወዳልታወቀ ስፍራ አይሄዱም፣ ወደ ኢኮኖሚ ይመለሳሉ። ለባለሱቁ፣ ለባለ ታክሲው፣ ለመሳሰሉት ይከፈላሉ። በዚያ ላይ ደግሞ በተጨማሪ እሴት ታክስም 15% ግብር ይከፍላሉ። ብሩ በገበያው ይሽከረከራል፣ የስራ ዕድል ይፈጠራል፣ የሀገር ውስጥ ንግዶችን ይደግፋል። በተዘዋዋሪም ቢሆን የገቢ ግብር እንዲጨምር ይረዳል። ጠቀሜታው እንዲህ ያለ ከሆነ ታዲያ መንግስት ገንዘቡን ለምን በግብር ስም ይወስደዋል ሲሉ ይጠይቁና ለራሳቸው ጥያቄ ምላሽ ይሰጣሉ። የዚህ ምክንያቱ ጠቅላይ ሚኒስትሩ የእናት መቀነት እያሉ የሚጠሯቸው የዓለም አቀፉ የገንዘብ ድርጅትና ዓለም ባንክ ተረት ተረት መሆኑን ይጠቅሳሉ። በዋሽንግተንም ሆነ ፓሪስ ከቁም ነገር ለመወሰድ ድሃዎች ከላይ እስከታች መነቅነቅ አለብህ ይላሉ። ይህ ግን ምንም ትርጉም የለውም፣ መጥፎ ኢኮኖሚክስ ነው ሲሉ ይገልጹታል። ኢኮኖሚው እንዲያድግ ከተፈለገ ድሃውን እንዲተነፍስ መፍቀድ አለብህ የሚሉት ክቡር ከ2000 ብር ጀምሮ ግብር እየሰበሰቡ ግን ይህ ህልው አይሆንም ባይ ናቸው። ግብር የሚሰበሰበው ገንዘቡ ባለበት ነው። ብዙ ተቋማትን የተቆጣጠሩትን ትከታተላለህ። ለባለስልጣናት የሚወጡ አላስፈላጊ ወጪዎችን ትቀንሳለህ። ሀብታሞች ፍትሐዊ ግብር እንዲከፍሉ ታደርጋለህ። ሁሌም ቢሆን አማራጮች አሉ የሚሉት ባለሙያው ገቢን ለማሳደግ በሚል ድሃውን በግብር ማጨናነቅ፣ ለሀብታሙ ደግሞ መንገዱን ማመቻቸት ኢኮኖሚያዊ ግዴታ ስለሆነ የተወሰደ ሳይሆን ፖለቲካዊ ምርጫ ነው ሲሉ በይነውታል። እናም ይላሉ ክቡር፣ ለሌላ ጊዜ ኢትዮጵያ ቀበቷ እንድታጠብቅና በጀቷ እንድታስተካክል ሲነገራት ሁሌም ጫናው ለምን ድሃዎች ትከሻ ላይ ይወድቃል ብሎ መጠየቅ ያስፈልጋል ብለዋል። ክቡር ከአዋጁ መጽደቅ በኋላ ይህን ምልከታ ቢያጋሩም በፓርላማው ካሉ የተለዩ ድምጾች መካከል አንደኛው የሆኑት ደሳለኝ ጫኔም ጨካኝ የግብር ስርዓት ነው በማለት ለመከራከር ሞክረው ነበር። ደሳለኝ እንዲህ ሲሉ ጥያቄያቸውን ይጀምራሉ። እንዲህ አይነት የህብረተሰቡን ህይወት ላይ ጫና የሚያሳድሩ አዋጆች ሰፊ ውይይት ሊካሄድባቸው፣ ግብር ከፋዩ መብት ስላለው ሐሳቡ ሊደመጥ ይገባ ነበር። ነገር ግን የገንዘብ ሚኒስቴር ያካሄደው ውይይት አንድ ወር ጊዜ የፈጀ፣ እሱም የትናንቱን ሳይጨምር ሁለት ጊዜ ብቻ እንደሆነ አውስተዋል። አክለውም በጣም ያስገረመኝ ነገር በማለት የፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ ያነሳቸው ነገር አንድም ማሻሻያ ያልተደረገባቸው 15 ገደማ ጥያቄዎች መኖራቸውን ይጠቅሳሉ። በማስከተልም የሚያነሱት ጥያቄ ቀደም ሲል ከተጠቀሰው የክቡር ገና ጥያቄ ጋር ጋር ተመሳስሎሻለሁ። እሱም ዓለም በተስማማበት መሰረት በቀን ከ2 ዶላር፣ በወር 60 ዶላር በታች ወይም ከ8000 ብር በታች የሚያገኝ ሰው ከድህነት ወለል በታች ይኖራል የሚል ብያኔ ቢኖርም መንግስት ግን እንዴት ከነዚህ ሰዎች ግብር ለመሰብሰብ አዋጅ ያወጣል ሲሉ ጠይቀዋል። ሌላኛው የምክር ቤት አባል የኢዜማው አወቀ ሐምዛ በበኩላቸው የመንግስት ሰራተኛው ለማኝ እየሆነ ነውና ህዝቡን እያየን አይደለም፣ ስልጣን ስላለ ብቻ እንዲህ ማድረግ አግባብ አይደለም ብለዋል።
በ World Bank poverty line ተብሎ የሚጠቀሰው 2 ዶላር per day ነው። 2 ዶላር per day ማለት 60 ዶላር per month ማለት ነው። 60 ዶላርን በ135 በምንዛሬ ስናካፍለው እንኳ 8100 ብር ነው። ስለዚህ ከ poverty line በታች ያለን ሰው፣ ከድህነት ወለል በታች ያለን ሰው መንግስት እንዴት የገቢ ግብር ይጠይቀዋል? ይህ እኮ በጣም ጨካኝና ፍትሐዊነትን ማያሰፍን የግብር ስርዓት እየዘረጋን እኮ ነው ያለው በዋነኝነት። ስለዚህ እኔ የተከበረውን ምክር ቤት የምጠይቀው ይህን ጉዳይ ማየት አለብን። የመንግስት ሰራተኛው almost ወደ ልመናና አንገቱን ወደ መድፋት ተዳርጓል። ስለዚህ በአቅሙ ልክ fair በሆነ ደረጃ እንዲከፍል መጠየቅ መቻል አለብን። ዝቅተኛውን ከ2000 አንስተን ወደ 8100 ብር ቢያንስ ማድረግ አለብን ብዬ አስባለሁ።
በተለይ የመንግስት ሰራተኛው ላይ ነው ጫናው እየበረታ ያለው፣ ወደ ለማኝነት እየተቀየረ ነው። በየቀኑ የጤና ሙያተኞች ሰላማዊ ሰልፍ እያደረጉ ነበር። በሰብም የተለያየ ስም ብሰጥም መምህራን እየጮሁ ናቸው። የመንግስት ሰራተኛው በጠቅላላ መኖር አቅቶት ቀን በ6 ሰዓት ተኩል ሲወጣ አዲስ አበባ ውስጥ እንደ ቀልድ ምን ምሳ በላ ሲባል አስፋልት ለብለብ ነው የበላሁት ይባላል። ይዞርና ወደ ቤቱ ይገባል። ይህ ሁኔታ ውስጥ ያለውን ህዝብ ነው እያየን አይደለም። መወሰን ስለምንችል ስልጣን ስላለን ብቻ እንዳስፈለገን መሆን ያለን አይመስለኝም።
እናም ደሳለኝ ይህ ነገ በታሪክ እኛንም ጭምር የሚያስጠይቅ ነው ሲሉ ፈርጀውታል። የገንዘብ ሚኒስትር ዴኤታው ኢዮብ ተካልኝ ግን ማሻሻያው ለረዥም ጊዜ ውይይት እንደተደረገበትና የሀገራት ልምድ እንደተወሰደበት ጠቅሰው ዘመኑን የዋጀ ነው ሲሉ ጥያቄዎቹን አጣጥሏቸዋል። የመንግስት ሰራተኛው የኑሮ ሁኔታ ለማሻሻል ከገቢ ግብር ማሻሻያ በተጨማሪ የመኖሪያ ቤት ጥናት የተደረገ መሆኑን ሚኒስትር ዴኤታው ተናግረዋል። ደሳለኝ ጫኔንም በስም ጠርተው ምላሽ ሰጥተዋል።
የተከበሩ አቶ ደሳለኝ ያነሱት ስጋት በደንብ reassure ላደርጋቸው እፈልጋለሁ። በጣም ብዙ ጊዜ ተወስዶ ፈጣን የቸኮለ ሳይሆን በጣም ተጠንቶ የቀረበ ማሻሻያ መሆኑን ማንሳት እፈልጋለሁ። ነገር ግን በዚህ ውይይት ሂደት ውስጥ ቋሚ ኮሚቴውን ጋር በነበረን engagement፣ ከሌሎች stakeholder ኦች ጋር በነበረን engagement በጣም የተለያዩ ሀሳቦች ይቀርቡ ነበር። እነዚህን ሀሳቦች ማስታረቅ የግድ ያስፈልግ ነበር። ለምሳሌ የደሞዝ ገቢ ግብር ላይ የተነሳው ጉዳይ በአንድ በኩል እንደተነሳው ከዚህ በላይ ከፍ exemption ኑ ከፍ ማለት አለበት፣ ግብር የማይከፈልበት መጠን ከፍ ማለት አለበት የሚል ሀሳብ ተነስቷል። በሌላ በኩል ደግሞ ክልሎችን ጨምሮ ይሄ በአንድ ጊዜ almost 300% ነው የጨመረው። ዋና ደግሞ የገቢ ምንጫቸው የደሞዝ ገቢ ግብር የሆኑ ደግሞ ክልሎች፣ ወረዳዎች አሉ።
ፓርላማው እንደተለመደው አዋጁን በአብላጫ ድምፅ ካጸደቀው በኋላ ከቀናት በፊት ማስጠንቀቂያን ሲሰጡ የከረሙት የኢትዮጵያ ሰራተኞች ማህበራት ኮንፌዴሬሽን ፕሬዝደንት ካሳሁን ፎሎ አስተያየታቸውን ለቢቢሲ ሰጥተዋል። በዚህ የገቢ ግብር አዋጅ ላይ በተለይ ከደሞዝ የሚቆረጠው የገቢ ግብር ከግብር ነፃ የሚሆነው ከፍ እንዲል ብዙ ለማስረዳት መሞከራቸውን ጠቅሰው ያለውን ተጨባጭ ሁኔታ አስረድተዋል። በዚሁ መሰረት ገንዘብ ሚኒስቴር አጥንቶ ባቀረበው ውይይት ላይ እዚያ ላይ ቀርበን አስተያየት ሰጥተናል ሲሉ የነበረውን ሂደት ያስረዳሉ። መጀመሪያ በጥናቱ ቀርቦ የነበረው 1200፣ 1600 እና 2300 የሚል ሶስት አማራጭ ነበር የሚሉት ካሳሁን በዚያ ላይ ቀርበን በቃልም ተከራክረናል፣ በኋላ ደግሞ በጽሁፍ ለገንዘብ ሚኒስቴር አቅርበናል ይላሉ። ከግብር ነፃ የሚሆነው ደሞዝ 2000 እንዲሆን አጥንቶ ያቀረበው ገንዘብ ሚኒስቴር መሆኑን ያስታወሱት ፕሬዝደንቱ ያው ምክረ ሀሳብ ለሚኒስትሮች ምክር ቤት ቀርቦ መጽደቁን ይናገራሉ። ከዚህ በኋላ ረቂቅ አዋጁ ወደ ሕዝብ ተወካዮች ምክር ቤት ሲሄድ በድጋሚ ተገኝተው ያላቸውን አቋም በቃልም በጽሁፍም ማስረዳታቸውን የማህበሩ ፕሬዝዳንት ገልጸዋል። ለፓርላማው ቋሚ ኮሚቴ ያለንን አቋም በጽሁፍ ልከናል። በግንባርም ቀርበን አስረድተናል። መጨረሻ ላይ ፓርላማው 2000 ላይ እንደወሰነ ይታወቃል። የሕዝብ ተወካዮች ምክር ቤት ሐሙስ ሐምሌ 10 2017 አዋጁን ማጽደቁን ተከትሎ ቀጣዩ እርምጃቸው ምን እንደሚሆን የተጠየቁት ካሳሁን መፍትሄው ዝቅተኛ ደሞዝ ላላቸው ሰራተኞች ዝቅተኛ የደሞዝ ወለልን መወሰን ነው ብለዋል። ዝቅተኛ የደሞዝ ወለልን ለመወሰን መጀመሪያ የደሞዝ ቦርድ መቋቋም አለበት የሚሉት ካሳሁን የደሞዝ ቦርድ የሚቋቋምበት ደንብ ሰነድ ላይ መወያየታቸውን ተናግረዋል። በቃልም በጽሁፍም በደንቡ ላይ አስተያየታቸውን መስጠታቸውን ያስታወሱት ፕሬዚዳንቱ በስራና ክህሎት ሚኒስቴር በኩል ለጠቅላይ ሚኒስትር ቢሮ ተልኮ ይወጣል ብለው እንደሚጠብቁ ተናግረዋል። ቢያንስ እርሱ በቅርቡ ይወጣል ብለን እናስባለን። ልክ ደንቡ እንደወጣ ስንት ነው መሆን የሚችለው የሚለውን ድርድር ማድረግ ነው የሚቀረው እና ይህ በቅርቡ ለሚኒስትሮች ምክር ቤት ይቀርባል ብዬ አስባለሁ ብለዋል። ካሳሁን የገቢ ግብር አዋጁ ከመጽደቁ በፊት ከደሞዝ የሚቆረጠውን ታክስ በተመለከተ ምክረ ሀሳብ ሲያቀርቡ ያለውን ድህነት፣ የኑሮ ውድነት፣ የገንዘብ የመግዛት አቅም ከግምት ማስገባታቸውን ይናገራሉ። ከዚህም ባሻገር የድህነት ወለል ተብሎ በአይኤምኤፍ በዓለም ባንክ የተቀመጠውን መመዘኛ መጠቀማቸውን አስረድተዋል። አንድ ሰው በቀን ከ2.15 ዶላር በታች ካገኘ ድህነት ውስጥ ነው ያለው የሚል ነው የሚሉት ካሳሁን ይህንን የድህነት ወለልን ነው መነሻ ያደረግነው ይላሉ። ይህ ማለት በወር 64.5 ዶላር ማለት ነው የሚሉት ካሳሁን ያኔ ጥያቄውን ስናቀርብ 64.5 ዶላር 8324 ብር አካባቢ ነበር፣ አሁን እንዲያውም ጨምሯል ይላሉ። ፍጹም ድህነት ውስጥ የሚገኙ ሰራተኞች ደሞዛቸው እስከ 8324 ድረስ ነፃ እንዲሆን ምክረ ሀሳብ አቅርቦ የነበረ ቢሆንም መንግስት ግን ከምንሰበስበው ገንዘብ ልማት ለማስቀጠል በተለይም ደግሞ በክልሎች ላይ ትልቅ ጫና ይፈጥርብናል ማለቱን ጠቁመዋል። ዝቅተኛ ደሞዝ የሚያገኙ ሰራተኞች በኑሮ ውድነቱ መጎዳታቸውን የመንግስት ኃላፊዎችም የካዱት ነገር አይደለም የሚሉት ፕሬዝዳንቱ የኑሮ ውድነቱ የታችኛው ተከፋይ ላይ የበረታ መሆኑ ሁሉም እንደሚረዳው ተናግረዋል። በድህነት ውስጥ ያለ ሰው የኑሮ ውድነቱን መቋቋም በልቶ ማደር አይችልም የሚሉት ካሳሁን ፎሎ ከምግብ ቤት ምግብ እየለመኑ ይበላሉ ስለማለታቸው ሲጠየቁም የሚታየው በዝቅተኛ ተከፋይ በሆኑ የመንግስት ሰራተኞች ብቻ ሳይሆን በግልም ሰራተኞች ዘንድ ጭምር መሆኑን ተናግረዋል። በግል ተቋማት ውስጥ በጣም ዝቅተኛ ተከፋይ ሰራተኞች አሉ። አሁን መንግስት ከሚከፍለው በታች የሚያገኝ በግል ተቋማት ውስጥም አለ። እነርሱንም ለማለት ነው። በግል ተቋማት ደግሞ ደሞዙ ከዚህም በታች ነው። 1200 የሚከፈለው አለ፣ 1000 የሚከፈለው አለ፣ 2000 ብር የሚከፈለው አለ። እነዚህን ጭምር በማየት ነው ያንን ያልኩት ሲሉ ከቀናት በፊት በፓርላማ ላነሱት አስተያየት ማጠናከሪያ ሀሳባቸውን ሰጥተዋል። እጅግ የበረታ ተቃውሞ የገጠመው አዋጅ ጸድቋል። መንግስት መሰል ከፍተኛ ገቢ የሚያስገኙለትን አዋጆች በማጽደቅ የተጠመደ ሲሆን በአንጻሩ መንግስታዊ ቅጥር ካቆመ ሁለተኛ ዓመቱን ይዟል። ቀላል ቁጥር የማይሰጠው የህብረተሰብ ክፍል በጦርነትና ግጭት እየታመሰ ይገኛል። እነዚህ ሁሉ ተደማምረው መጻኢው የኢትዮጵያ ኢኮኖሚ ምን አይነት ቁመና ይኖረዋል የሚለው አስጊ መሆኑን የኢኮኖሚ ጉዳይ ባለሙያዎች እየተናገሩ ናቸው። የዛሬው ጥንቅርን በዚሁ ቋጭን። ስትከታተላችሁን አመሰገንን። ጤና ይስጥልን።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።